እዚህ live ኡን እያየች ከሆነ ትስማ። Already የባሏ ፎቶ ሊወጣ እንደሆነ፣ እንደገና ደግሞ ሄደሽ እንደምትከሺ ደፈረኝ ብለሽ ማለት ነው። ትወቅ። እዚህ ሀገር በሴት መድፈር የገባ ሰው እንዴት እንደሚወጣ ታያለች። እርግዝናሽ ደግሞ ማስረጃ ነው።
ብዙ ማስረጃ ነው።
ኧረ ቀላል ነው። ከእምብርትሽ ላይ መርፌ ተተክሎ ከእርግዝናሽ ከጽንሱ ደም ይወሰድና ተመርምሮ እሱ አባት እንደሆነ ይረጋገጣል። ይህ ሁሉ ውርደት ከሚመጣ መጥታ ባሏ የወሰደብሽን 20,000 ድርሃም ትስጥሽና ፋይሉን ትዝጋ።
ጉድ ጉድ ጉድ! 20,000 ድርሃም ክፈይ፣ አለበለዚያ ባልሽ ሊዋረድ ነው። ቆይ እናንተ ብትሆኑ ተመልካች ማለት ነው፣ ባላችሁ በእናንተ ላይ ሌላ ሴት ደርቦ እንደገና ደግሞ አስረግዞ ከዛ ደግሞ 20,000 ድርሃሙን ትከፍያለሽ ወይስ ይዋረድ ብትባሉ ምንድነው የምትሉት? ይህንን ለእናንተ ትቻለሁ ጥያቄውም ማለት ነው። 20,000 ድርሃምም ልትከፍል በእሷ ላይም እንደዚህ እንደዚህ ተጨማልቆ ኧረ ወየው እንደ ወየው ተሰቃየው አለ። ያ ረቢ አላህ ያክሪመት ትፈትነን ወላሂ። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና እየተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ፣ ቪዲዮንም like አድርጉት። እንግዲህ ትማሩበታላችሁ ብዬ ነው እኔ እያንዳንዱ ቪዲዮ ማመጣላችሁ ማለት ነው። እና like አድርጉ፣ ሀሳብ አስተያየታችሁን comment ላይ ጻፉ። አንዲት comment አታመልጠኝም፣ አንዲት ማለት ነው። እና ወደ ገደለው ሲገባላችሁ በኮንትራት ቤት ተነስታ ኢጃዛ ቤት ወርዳ እንግዲህ ይሄ መጀናጀን የሚባል ነገር፣ ይሄ በስልክ ኝኝኝኝ የሚባል ነገር ከመጣበት ይጥፋ፣ ከመጣበት ይጥፋ። በስልክ እንትን ይሉና ከዛ በኋላ ይገናኛሉ። ከዛ በኋላ በቃ እርስ በርሳቸው ይሸናሉ። ከላስ ከዛ ችግሩን ተሸክማ የምትሄደው ሴት ልጅ ናት። እኔ አንዳንዴ ማለት ነው በወንዶች አልፈርድባቸውም። ምክንያቱም እኛ ሴቶች ስንባል አሳሳቾች ነን። አሳሳቾች በቃ እናሳስታለን እና የምናደርገውን ነገር በኋላ ራሳችን ላይ አደጋ ውስጥ የማንገባበት ነገር መሆን አለበት። እንጃ ብቻ ወላሂ ምን ብዬ ልንገራችሁ እንዲህ ለዛውም ባለትዳር ነው፣ ሚስት እያለው እንደዚህ በኮንትራት ቤት ያለችን ልጅ ተጀናጅኖ ተጀናጅኖ እጃዛ ስትወርድ እንግዲህ አታባቱ አሉ እንግዲህ የሆነው ሆነ። ከዛ በኋላ ሰው አላህን መፍራት ትቶ ሰውን ነው የሚፈራው። ወደ ሚዲያ እንዳይወጣ እንዳይዋረድብኝ እባክሽ በውስጥ እንጨርሰው እንደዚህ እንደዚህ እናድርገው እያለች ሚስቲቷ ትለምነኛለች እያለች ነው። እና ቪዲዮን አስገባላችኋለሁ እስከ መጨረሻው ስሙት እህቶቼ፣ ወላሂ ተጠንቀቁ። ይሄ በጣም ጥሩ ሰው ነው፣ ታማኝ ሰው ነው። እቺ እኮ ታማኝ ናት፣ እንዲህ ናት የለም ቀረ ማለት ነው። አሁን እቺ እህታችን 20,000 ድርሃሟንም ተበላች። እንደገና ደግሞ ሰርታም እንዳታገኝ የእንትኗ የ ID ዋ ጊዜ አልቋል። ለማሳደስ ደግሞ እርጉዝ ናት። እንዴት ታሳድስ? በምርመራ ይወጣባታል። ሁለት ጥፋት ማለት ነው። ገንዘብን ማጣት፣ ህይወትን ማመሰቃቀል። ወላሂ በጣም ከባድ ነው።
ቤተሰቦቿ እንዲያውቁ
ናቸው። አብዛኛው ሴቶች የባላቸውን ስህተት እየሸፈኑ፣ የባላቸውን ዕዳ እየከፈሉ፣ ባላቸው ሌላ ሴት እያስረገዘ ይህን እያወቁ በብር ያችን ሴት ዝም እያስባሉ እንደዚህ አይነት ትዳር የፈለገ ብትለፉ አይሳካም። ነገ ሌላ ሴት ያስረግዛል ሄዶ ዛሬ አንቺ ብትሸፋፍኚ ዋጋ የለውም።
እኮ ለሌሎችም ትምህርት ይሆናል። ይሄ ነገር ማውጣት አለበት። እኔ በጣም ብዙ ጊዜ ነው እንትን ያልኳት፣ እስከምትረጋጋ ነው እንጂ የጠበቅኳት አወጣዋለሁ። ምክንያቱም እስከ መቼ ነው እኔ ተበድዬ በህይወቴ ላይ በጊዜ ላይ ተጫውቶ እንዴት ነው ዝም የምለው?
እውነተኝነቱን ካረጋገጥን እኛ ከጎንሽ ነን፣ እናወጣዋለን ሚዲያ ላይ። ግን መጀመሪያ እውነተኝነቱ መረጋገጥ ከሁለቱም ወገን መስማት አለብን። እሷንም አናግራታለሁ፣ ትመጣለች፣ እዚህ ጋር ታወራለች። የጊዜ ገደብ ከሆነ የምትፈልገው ብርሽ እንዲመልሱልሽ። ቆይ አሁን አንቺ 20,000 ድርሃምሽን ቢመልሱልሽ እስቲ እነሱ
እንድመልስልህ ብቻ ነው የምፈልገው እኔ።
በቃ ብርሽ ከተመለሰልሽ አገር ቤት ገብተሽ ምን
አገር ቤት ገብቼ ወደ ስራ እመለሳለሁኝ። ወደ ሌላ እዚህ ሀገር መግባት ባልችልም ሌላ ቦታ ሄጄ እሰራለሁ። ልጄ ለእናቴ ሰጥቼ።
ይሄን እኮ ነው የማልፈልገው እኔ፣ ኢማራት እንዳትገቢ በሱ ምክንያት never እኮ ነው የማትገቢ። ታውቂያለሽ? አንዴ አይናሽ ተነሳሽ ሀብታም ሆነሽ በ visit ልምጣ ብትይ ራሱ ኢማራት መምጣታችም። ስለዚህ ለምንድን ነው ኢማራት ተመልሰሽ የመምጣት እድልሽ የሚዘጋው? Why? ለምን አታድሽም?
ሰተሽ ተመልሰሽ እዚህ መጥተሽ መስራት ትችያለሽ። መታደስ አለበት። ለምን በነጭ እንደ ወንጀለኛ እንደ runaway አንቺ ህግ አልጣስሽ አልጠፋሽ፣ ኮንትራት ቤት ላይ ያለሽው በሱ
ኮንትራት ቤት በሱ በዚህ ምክንያት ነው የኤሚሬት ID ን ማሳደስ ያልቻልኩት። ምክንያቱም medical ላይ ይወጣል። ከወጣ ደግሞ ሴትዬ ካወቀች ችግር ነው። ልጣላት አልፈልግም። በጣም
ምንም ላትል ትችላለች ማለት ትንሽ ልታኮ ግዴታ እሷ ቤት
በጣም ጥሩ ሰው አለች። እንደዛ አይነት ነገር ታካብዳል።
ኧረ ጨዋ ጨዋ ናት በጣም።
የውስጤን እኔ ስለማቅ ነው አሁን ማስተካከል አልፈልግም ያልኳት።
ቆይ ልጠይቅልሽ፣ እኔ ቀራማሽን ብቻ ከፍለሽ ሳታድሺ ማለት ነው ተመልሰሽ እንድትመጪ በአዲስ ቪዛ በነጭ ወረቀት ከምትገቢ ቀራማሽን ብቻ ከፍለሽ medical ሳታረጊ ማለት ነው። ምታድሺ ከሆነ ነው medical የምታረጊ።
የምር አላህ ይሁናት እንግዲህ ሱብሃነላህ ብቻ ማድሪ ወላሂ ምን እየተካሄደ እንደሆነ ግራ ያጋባል። ተበርች ሰላም ማለት ነው። እና አገርም ልትገባ በነጭ ወረቀት እንጂ በህጋዊ ሆና መግባት አትችልም። ከገባች በኋላ ደግሞ መመለስ አትችልም በነጭ ወረቀት ከገባች እና ግራ ገብቷታል። አሰሪዬ በጣም ጥሩ ናት፣ ግን ይሄንን ነገር እንዴት ትወቅብኝ እያለች ነው። ወላሂ በጣም ከባድ ነው። ብቻ አላህ አይፈትነን፣ አላህ አይፈትነን። ከእነዚህ አይነት ውርደት አላህ ይጠብቀን። እንደው በአሁኑ ሰዓት አላህን መፍራት ትተን ሰውን ነው የምንፈራው። የሚገርማችሁ ነገር የምናደርገው ነገር አላህን ፈርተን ሳይሆን ሰውን ፈርተን ነው። ለምን አላህ በሰው ተቀየረ እንዴ? ሰው ለሽ ትፈራላችሁ? አላህን ፍሩ። መጀመሪያ ስታረጉት አላህን ያልፈራችሁ አሁን ላይ ሰው እንዲያቅባችሁ ለምንድን ነው የምትፈሩት? ወይኔ ያ ረቢ ወላሂ እንደው አንዳንዴ ማለት ነው ወላሂ የሞተ ሰው ተገላገለ ያስብላል ይሄ ምድር ማለት ነው። የምሬ ነው ምላችሁ። የሚሰማው ነገር የሚታየው ነገር ሁሉ የሚያስጠላ ምንም አይነት ነገር ደስ የሚል ነገር በቃ ጆሮአችን በጥሩ ነገር የሆነ በመልካም ነገር ወለሻይ ማፊ የሚሰማ ነገር የለም። አብዛኛው አበሻ በቆሻሻ ነገር በመጥፎ ነገር ሁሉ እያልኩ አይደለም። ስንት ጀግና አሉ። ቢያንስ ቢያንስ ግማሹ ስደተኛ ብልሽት ብሏል፣ በቃ ተበላሽቷል ማለት ይቻላል። እና አላህ ደግሞ ለሁላችንም ልቦና ይስጠን። በጣም ከባድ ነው። ዱባይ ያላችሁ ደግሞ እህቶቼ ተጠንቅቁ። የትም የትም ሁኑ ማለት ነው። ዱባይ ብቻ ሳይሆን የትም ብትሆኑ ራሳችሁን ካልጠበቃችሁ የችግሩ ሰለባ መሆናችሁ አይቀርም። ስለዚህ ራስን መጠበቅ የመሰለ ነገር የለም። መከበር በከንፈር ነው ምንድን ነው ይባላል። እኔ ብዙም ታሪክ አላቅም። ታሪኩ ይቆየኝ ለጊዜው ማለት ነው። እና እንግዲህ ለሚስቲቷ ቢደወልላት አታነሳም። በውስጥ ደግሞ እባክሽን ወደ ሚዲያ አታውጪው ብላ ለምናኛለች ምናምን ብላለች። እና ወላሂ በጣም ከባድ ነው። ሚስት እያለው ሌላን ሰው ለማበላሸት እንደው ምን ሊጠቀም ነው? ምን ሊያገኝ ነው? እንደው ምን ሊያገኝ እንደው እንደዚህ አይነት ነገር ከፈለገ ከሚስቱ እንደፈለገ አይሆንም። ሌላ ሰውን እንደገና ለዛውም በዝሙት እና ሌላ ወላሂ አላህ እኔ እንጃ። አቤት ወንጀላችን ሞልቶ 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 እየፈሰሰ ነው። ወላሂ ያ አላህ እንደ ጎርፍ ብቻ እንዳይወስደን ፈራው። የወንጀላችን ብዛት ወላሂ እንደ ጎርፍ እንዳያጥረገርገን ፈራው። ለማንኛውም እህቶቼ ራሳችሁን ጠብቁ። አላህ ይጠብቀን ይጠብቃችሁ እላችኋለሁ። ሰላም ሁኑልኝ በያላችሁበት። ክፉዋችሁን አላህ አያሰማኝ። በጭንቅ ላይም ያላችሁ አላህ ይድረስላችሁ። በችግሮች ውስብስብ ባሉ ጉዳዮች ያላችሁ አላህ ይድረስላችሁ። ሌላ ምንም አለለም።